ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ የእንግዳ ሰዓት ላይ ነው የምንገኘው። እንግዲህ ዛሬ ደግሞ በእንግድነት አባታችን በዚህ በስቱዲዮ ተገኝተዋል። አባታችን ሙሉ ስማቸው አቶ ስንታየው አበጀ ይባላሉ። አቶ ስንታየው አበጀ የወደቁትን አንሱ የነዳያን መርጃ ማህበር መስራች ናቸው። እንግዲህ ከስያሜው እንደምንረዳው የወደቁ ሰዎችን፣ በተለያየ ችግር ውስጥ ያሉ ሰዎችን አንስተው የሚረዱ፣ የሚያቋቁሙ፣ ነገን እንዲያስቡ፣ ነገን እንዲያልሙ፣ የተሻለ ዜጋ እንዲሆኑ፣ በሀገራቸው መኩራት እንዲችሉ፣ በዜጎቻቸው፣ በወንድሞቻቸው ወይም አጠገባቸው ባለው ሰዎች ደግሞ መረዳትን፣ መኖርን፣ ነገን ማለምን እንዲችሉ የሚያደርግ ድርጅት ነው። በእንደዚህ አይነት ድርጅቶች ውስጥ ወይም ደግሞ ማህበራት ውስጥ እንግዲህ ብዙ ትልቁ ነገር የልብ መልካምነት ነውና የልብ መልካምነት ካላቸው ሰዎች አንዱ ናቸው መስራቹ አቶ ስንታየው አበጀ። በቅድሚያ እንኳን በሰላም መጡ ወደ ስቱዲዮአችን።
እንኳን ደህና ቆያችሁኝ። አመሰግናለሁ።
መልካም።
ስቱዲያችን ዛሬ ስለመጡ በጣም ደስ ብሎናል። የወደቁትን አንሱ የነዳያን መርጃ ማዕከል ብዙዎች ያውቁታል። ፈረንሳይ ገነተ ኢየሱስ ቤተክርስቲያን አካባቢ ነው የሚገኘው። መጥተውም ጎብኝተውታል እና ዛሬ እርስዎን እዚህ እንግዳ ስናደርጎት ያው እንደው መነሻ የሆኑትን ሀሳብ እንዲያጫውቱን አሁንም ያለበትን እና የእርስዎም ልምድ እንደው ወደ ሌሎች እንዲጋባ ብለን ነው እና እንደው ጋሼ መጀመሪያ የወደቁትን አንሱ የመርጃ ማዕከልን ለመክፈት ምክንያት የሆኑትን አጋጣሚ እስኪ ያጫውቱ።
ምንጊዜ ሚዲያዎች የፕሮግራማችን ወይም የዓላማችን ተባባሪዎች ናቸው። የወደቁትን አንሱ የነዳያን መርጃ ማህበር የተቋቋመው በ1990 ዓመተ ምህረት መስከረም 1 ቀን ነው።
20 ዓመት ሞላው ማለት ነው።
23 ዓመቱ።
23 ዓመት።
ምንድን ነው የተቋቋመበት ምክንያት? ራሴን ምሳሌ አድርጌ ነው። ራሴን ማለት ለራሴ ለብዙ ጊዜ ያህል 23 ዓመት ያህል በበሽታ ነበር የምኖረው። ለ23 ዓመት ያህል በበሽታ ስኖር በ1981 ዓመተ ምህረት አዲስ አበባ መጣሁ። አዲስ አበባ መጥቼ ሰው ቤት እየሰራሁ እያለሁ በጣም ስታመም አውጥተው ጎዳና ላይ ይጥሉኛል። ጎዳና በጣም ከባድ ነው። ዝናቡ፣ ብርዱ፣ ውርጩ ያሰቃያል። እዛ በላይ ያለህን አንጣ እያሉ በምስማር ጎዳናዎች ይወጋሉ። ያለው ስለሚመስላቸው ያ ሁሉ ስቃይ መከራ ነበር። ይህንን ስቃይን የተመለከተ አንድ ግለሰብ ወደ ቤቱ ወሰደና አስጠጋኝ። 3 ዓመት አበሬ ስኖር ሌላ ቤት ገዝቶ ሲሄድ ቤቱ የቀበሌ ቤት ስለነበር እዛ ባዶ ቤት ውስጥ ሁኔ paralyze ሆንኩ። እጆችም እግሮችም አልንቀሳቀሳሉ። ሁሉን ነገር በዚያው መጠቀም ጀመርኩ። ሰዎች መጥተው አይተው አልቆለታል ብለው ጥለውኝ ሲሄዱ ፈጣሪን ነው ለመውቀስ የወጣሁት። የ23 ዓመቱ ስቃየኛ አሁን ደግሞ ጉንዳን ፈልቶብኝ ጀርባ የተላላጠ ነው አይደለም? ይሄ ነው። ከዚህ ላይ ነው እንግዲህ ሰዎች ጥለናቸው የምንሄደው ሰዎች አሉ። እኔ ለሀገር ትልቅ ውለታ ያልዋልኩ ሊሆን ይችላለሁ። ለሀገር ትልቅ ውለታ እኛን አስተምረው ለዚህ ያደረሱ እናት አባቶችን ግን ጥለናቸው የምንሄድ ሰዎች አሉ እንደኔ። ስለዚህ እድሜ ብሰጠኝ ለምንድን ነው እንዲህ የምታደርገኝ ስል ፈጣሪን በአይምሮዬ ውስጥ ምን መጣ? አንተስ በቁመናህ ምን ሰራህ የሚለው በዚህ ውስጥ ሲገባ እንግዳስ 15 ቀን እድሜ ስጠኝና እንደኔ ተላላጡ ጉንዳንና ትሉ የበላቸው ሲሞቱ ቀባሪ አጥተው አይጥ የሚበላቸው ሰዎች ይኖራሉ። እነሱን ሳታሳየኝ አትግደለኝ ፈጣሪ ነው። ሰው የተጠየፋቸውን ሰዎች እንዳገለግል አድርገኝ ነው አገለግላለሁ አላልኩ። መነሻ ይሄ ነው። የነበረችኝ የሁለት ብር ጀሪካን ነች። እድለኛ ነኝ። ከዛ ስቃይ ውስጥ ተነሳሁ። ብዙ ሰዎች እንነሳለን ብለው ውሃ የሚያጠጣቸው አጥተው ደርቀው ተላልጠው ሙተዋል። እኔ ግን ፈጣሪ ደረሰልኝና ተነሳሁ። ስነሳ ግን ማውራትና መስራት ይለያሉ። ሂጄ ሰዎችን ሳገኝ ገነተ ኢየሱስ 8፣ ኪዳነ ምሕረት 8 ሰዎች ሳገኝ ግን በልቦናዬ ውስጥ የነበሩ ሰዎች ነበሩ። እንደዚህ በዛ ቦታ እንደዚህ አይነት ሰዎች ይኖራሉ ብዬ ሂጄ ሳያቸው ግን ማንሳትም ማብላትም ማጠብም ማልችል ደካማ ሰው ነኝ። በዚህን ጊዜ ነበረ ሰዎችን አናሱኝ ስል በቃ ሌባ ነው ብለው የፈረጁኝና ሊተባበሩኝ ባልቻሉ ሰዓት ሁለት የ15 ዓመት ልጆች የ14 ዓመት ልጆች አገኘውና ሳለቅስ ምን ነው ሲሉኝ ነገርኳቸው። እንደናንተ እንዳሁኑ እውነት አንተ የምትላቸው ሰዎች ይኖራሉ እንደዚህ የቆሳሰሉ? አዎ ኑንር ላሳያችሁ አሉ። አሳየዋቸው። ሲያለቅሱ ልቅሶማ እነሱ እያለቀሱ ነው፣ አይቻልም ማልቀስ መስራት ነው።
መስራት፣ በቃ መስራት። እኔ ጋር የሚቀጥል ሰው ከሆነ መስራት ነው በቃ። የቆሳሰሉት ቤተሰቦቻችን ናቸው አልኳቸው። 16 ሰዎች ነበሩ paralyze የሆኑ። እነሱን ሰዎች ወስጄ ሳሳያቸው ማህበር እናቋቁም ስላቸው እሺ አሉ። ልጆች ጥሩዎች ናቸው፣ ይታዘዛሉ። ወደ መጠራጠርና ወደ ጉልበት ውስጥም የገቡ ሰዎች ስላልነበሩ በዛን ጊዜ ማህበር ስናቋቁም ሶስት ራዕዮች ነበሩኝ። እኔ በስቃይ ውስጥ እያለሁ በአይምሮ ውስጥ የነበሩ ለእነዚህ ሰዎች ሶስቱን ዓላማዎችን አሸከምኳቸው። አንደኛ የወደቁት paralyze የሆኑ እኛን ወልደው ያሳደጉ ያስተማሩ ይችን ሀገር የወረሱ እናት አባቶቻችን ከወደቁበት መነሳት አለባቸው አልኩ። ሁለት የቆሙት ሰዎች መማር አለባቸው አልኳቸው። ምንድን ነው የሚማሩት? ፊዚክስ፣ ኬሚስትሪ፣ ጂኦግራፊ ወይስ engineering ምናምን አይደለም። ሰብአዊነት። ማነው የወለደን? ማነው ያሳደገን? ማነው ያስተማረን? ማነው ለዚህ ደረጃ ያበቃን ወደሚለው ጋር ሲመጣ የኋላ እናት አባቶቻችን ባለታሪኮቻችን ናቸው። ስለዚህ እነዚህ ሰዎች ተነስተው ከወደቁበት በክብር በጥሩ ሁኔታ ተረድተው ከሞቱ መቀበር አለባቸው። አፈር ነውና የተፈጠርነው፣ ወደ አፈር ተኝተው አፈራቸው ውስጥ ገብተው መተኛት አለባቸው። ቁመው ግን ቅድም ያልኩትን ድርጊት በእኔ ላይ የተደረሰውን መፈጸም የለበትም። ሰዎች ከወደቁበት መነሳት አለባቸው በሚለው በዚህ ዓላማዎቻችን አንደኛ የወደቁትን አንሱ፣ ሁለት የቆሙትን አስተምሩ፣ ሶስት የሞቱትን ቅበሩ የሚል ዓላማዎች በዚህ በህብረተሰቡ ዘንድ መስረጽ አለበት ነው። ብዙ ሰዎች አንተ ትምህርት ቤት ኑሮ ነው ወይስ ገንዘብ ኑሮ ነው ወይስ ምንድን ነው የሚሉ ደካማ አመለካከት ያላቸው ሰዎች አሉ። ጠንከር ያሉ ደግሞ ተምረዋል ያልናቸው ሰዎች ደግሞ ተጠራጣሪዎች ናቸው። ሶስት በመካከል ደግሞ መሀል ሰፋሪዎች ደግሞ ሌባ የሚል ስም የሚሰጡ ናቸው። እነዚህ ደካማዎች ሰዎች መማር አለባቸው ነው። ለምን ጥሩ ስነ ምግባር፣ ጥሩ ኢትዮጵያዊ፣ ጥሩ ባህል እንዲኖራቸው ስነ ምግባር አስተምራቸዋለሁ። ለምን እነዚህ ሰዎች ወልደው አስተምረው ጥሩ ደረጃ በቁን ስለሆኑ ድሪቶ ካለ ስጠኝ ላልብሳቸው፣ ሳሙና ካለ ልጠባቸው ብዬለዋል። እሺ ካለኝ እሺ ያሉኝ ጥሩ ኢትዮጵያውያን ስለሆኑ ከዜሮ ተነስቼ ይህን ዓላማ በመደገፍ ኢትዮጵያ ውስጥ ለመጀመሪያ ጊዜ ሰው ወድቆ ያነሳን እኛ ነን። ያውም በኤችአይቪ ዘመን የሚሞት ሽማግሌ አይርገምህ፣ የሚባራ ዝናብ አይምታህ ይላሉ አባቶች። ስለዚህ ይህንን በማድረጋችን ትልቅ ደረጃ እንደርሳለን። ልጄ ትልቅ ሁን ይሉናል ካሰብከው ድረስ። አዎ ህዝቡ ሁሉ አንተን አንተን ይበሉ ይላሉ ምርቃት። ታዲያ የኔ አባቶች ሲመርቁ ምን ይላሉ? ከዛ ቁስል ቦታ ሳነሳቸው የአሁኑን 2 ብር አትየው ህንፃ ሰርተህ ለህዝቦች ታሳያለህ አሉ። ትሰራለህ ቦታ ይሰጥሃል አሉ። ወይ ጉድ እያልኩ ስል ደረሰና በተንደላቀቀ ህይወት ውስጥ እድለኞች አሁን ይኖራሉ። አሁን ግን እግዚአብሔር ይመስገን ገና ስናገኛቸው መጀመሪያ ገላቸውን ይታጠባሉ፣ ልብሳቸው ይቀየራል። ከዛ በኋላ ለብቻ ክፍል ይሰጣቸዋል። የሚፈልገው ነገር ተደርጎ ትንሽ ሲያገግሙ ከሌሎች ሰው ጋር ተቀላቅለው አብረው ቁጭ ብለው እየተጫወቱ እየተደሰቱ ይኖራሉ። ስለዚህ የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የሚለው ፕሮግራማችን በዚህ ስራ ላይ ዋለ።
በጣም ጥሩ። አቶ ስንታየው በጣም ደስ የሚል ነገር ነው ያጫወቱት። ብዙ ጊዜ ጸጌ የሰው ከህይወቱ ከራሱ ህይወት ተነስቶ ወደ አንድ ግብ ሲደርስ የበለጠ ደስ ይላል እና አሁን እርስዎ እየሰሩ ያሉት ስራ የሰው እጅ ላይ የወደቁትን ሰዎች እርሶን ጨምሮ እነዛን ሰዎች እየደገፉ እያነሱ ነገን እንዲያስቡ ነገ የተሻለ ሰው እንዲሆኑ እያደረጉ ነው እና ትልቁን ስራ እየከወኑ ነው ብዬ ለማለት እደፍራለሁ። እስቲ ደግሞ ወደ ህይወቶ ልመለስ። ከደቡብ ጎንደር መጡ ወደ አዲስ አበባ። እዚህም ያው በተለያየ ጊዜ በተለያየ ችግር ውስጥ አሳለፉ። ልብስ ሰፊም እንደነበሩ ሰማሁ። እስቲ እሱን ነገር ያጫውቱን። በምን አይነት ህይወት ውስጥ አልፈዋል? ከዚህ ውጭ ይመስለኛል።
አዲስ አበባ ከመምጣታቸው በፊት
አዲስ አበባ የመጣሁት በእናቴ በህፃንነቴ ነው የሞተችው። በሚዘገንን ደረጃ ነው ያደግኩት። አስተዳደጌ ይከብዳል ከቤተሰቦችም ጀምሮ እና ዘመዶችም የኔን ህይወት ነው፣ አባቴ የኔን ህይወት ነው ያለፈው። እናቴም በህፃንነቴ ነው የሞተችውና ገጠር ተሰቃይቼ ስመጣ እድልና ጥላ በየሄዱበት ይከተላል ይላሉ። ይሄ እንግዲህ እድል ነው ይዤት የመጣሁትና አባይን ስሻገር እዚያው አልቀረ አብሮ ነው የመጣው። መጣና ሰው ቤት ስገባ መጀመሪያ ፈረንሳይ አካባቢ ገባውና አመት ከ6 ወር እንደሰራው ቆንጆ ቆንጆ ስድብ አስቀመጠችልኝና አስወጣች።
ጎዳና ላይ ወደቅኩ። ከዛ
ቆንጆ ቆንጆ ስድብ ነው አለ።
ጎዳና ላይ ስወድቅ ያው አይ
ማን ነች እሷ? ማለት የስጋ ዘመድ ነች የተቀጠሩበት።
አይደለችም። ከዛ በኋላ ያው ጎዳና ትንሽ ተንከራተትኩ። አንዷ ሴትዮ እዛ ጎረቤት ሁኔ ቁም ነገረኛ ነው ልጅ ነው ብለው አንስተው ትንሽ አስጠጉኝና ንፋስ ስልክ 54 ቀበሌ ያስገቡኝ። እዛም ጥሩ ልጅ ነህ ተብዬ ዓመት ከ6 ወር ከቆየሁ በኋላ በ1983 ዓመተ ምህረት ንፋስ ስልክ 54 ቀበሌ እግሬም እጄም አልሰራ ሲል አውጥተው ጣሉ። እዛ ዲፖ አካባቢ ኢህአዴግ ሲገባ ተኛ ነበረ።
83።
83 ያ ሰውዬ አንጥቶ ቅድም ያልኩት እንግዲህ እዛ ተጠጋው ሶስት ጊዜ ነው፣ 6 ኪሎም እንደዚሁ የተወሰነ ጊዜ ተንገላትቻለሁ። ሶስት ቦታ ነው፣ ፈረንሳይ፣ ንፋስ ስልክ፣ 6 ኪሎ፣ ሶስት ጊዜ ጎዳና አይቻታለሁ። ከዛ በኋላ እኒያ ሰውየውም ጋር ሁኔ ተጠግቼ ዘይት ቤት አስገቡኝ። ዘይት ቤት ስሰራ አልችልም፣ እኔ ደካማ ነኝ፣ 8 ወር ገመምተኛ ነኝና እንትኑን ይሄ ሙትቻ ምን ያደርጋል ብለው 50ውን ኪሎ እንዲህ ሲጥሉብኝ እዚያው ልሙስሙስ አልኩ፣ አልቻልኩም። እዛ እንደዚያ እያደረጉ ሲያሰቃዩኝ እንደማንም ብዬ በጣም ስቃይ ስለነበርኩ አባቴም ከክፍለ ሀገር ታሞ በጣም የሚዘገንን ደረጃ መጣ። አንዷ እህትም ነበረችኝ፣ እሷም ሶስታችንም ጎዳና ላይ ወደቀ። መጨረሻ ላይ እዛ ዘይት ቤት እንደማንም ብዬ አባቴን አሳከምኩት። እህቴንም እንደዚያ እያልኩ ስል ልብስ ስፌት መኪና መግዛት ጀመርኩ። እዚያ እየሰራሁ አሁን ያንን ልብስ ስፌት እየሰፋው እያለው አሮጌ ልብስ እሰፋለሁ። አሮጌ ልብስ እየሰፋው ትንሽ እንደማገገም ስል ልብስ ስፌት ተማርኩ። ልብስ ስፌት ተምሬ አሁን አንድ ልጅ መጥቶ አሮጌ ነበር የምሰፋው፣ እንደዚህ መስፋት የለብህም አለኝ። ይኸው ቆንጆ ጃኬት፣ ቆንጆ ሱፍ፣ ማን ነው ልብስ ሸሚዝ ምናምን እንደዚህ መስራት ትችላለህ ወይ ሲለኝ እቃው እንዴት እንደሚገዛ አላውቅም ምናምን አልኩት። ልጁ ቅን ልጅ ስለነበር እሱ እየሰራ መርካቶ ያስረክብ ነበርና ልብሱን ገዝቶ ይዞ መጥቶ ቆርጦ ሰጠኝና እንደሱ አድርጌ ሰፋሁት። በዚያ ለመድኩ። ስሰራ አንዷ ለሞራልክም ና ስራ ላስገባህ ብላ ኢትዮጵያ ንግድ ስራ ድርጅት 150 ብር ቱሪስት አስገባች። ዘበኝነት ስሰራ ደሞዜን አልቆጥረውም። እንዲህ ተቀብዬ እንዲህ ነው ኪሴ ምን ሞራሌ ስለሚነካ 120 ብር ነው እኔ በቀን የምሰራው፣ ግን ነፃ ነኝ። ሌሊት ነው የምሰራው 15 ቀን። በዚያ ውስጥ በ100 ብሯ ፕሮሸር አባዛባታለሁ በ stencil የተቀረጸ።
በ typewriter የሚመታው እሱ በካርቦን ወረቀት መጀመሪያ ከላይ ወረቀት ይደረጋል፣ መሀል ካርቦን፣ ከዛ ደግሞ ቀጥሎ ወረቀት አለ። በሁለት ወረቀቶች መሀል ካርቦን ይደረጋል። ያ በ typewriter ታውቂያለሽ አይደል? አንቺ የኮምፒውተር ዘመን ሰው ስለሆንሽ እኛ ባለ እና እሱ ነው። ከዛ አንድ ይወሰድና እሱ በ stencil ይባዛል። እንዲህ የሚዞር ማሽን አለ አይደለም ጋሼ? አዎ፣ stencil እንደው ለዚህ ትውልድ እግረ መንገድ ያው መረጃውን
ከዛ ያንን ስሰጣቸው ለእኔ 45 ብር ትተርፈኛለች። ሳድር ማታ ማታ የብር ከ50 ሽሮ እበላለሁ። 11 ሰዓት 11 ሰዓት balance ነች። ለነገውም ለነገውም ተርፋለች። የ11 ሰዓት በዛ ውስጥ የኔ ቢጤዎች ደግሞ ከሚለምኑት ዳቦ ይሰጡኛል። በዛ ነው ወደዚህ የመጣሁት።
ጋሼ መቼስ በጣም የሚገርም ነገር እያጫወቱን ነው። ከመጀመሪያ እስካሁን ድረስ ያለውን ነገር በእርሷ አንደበት ሲወራ ደስ ይላል። እኔና ዮናስም ለዛ ነው ጸጥ ብለን እየሰማን ያለ ነው። እና የወደቁትን አንሱ። አሁን እርስዎ ካሉኝ ደረጃ ተነስቶ አሁን ትልቅ ደረጃ ላይ ደርሷል። ብዙ ሰዎችንም ከወደቁበት አንስቶ ያው ለሞት የደረሱትንም ይቀብራል፣ የቆሙትንም ያስተምራል፣ የወደቁትንም እያነሳ አሁን ትልቅ ደረጃ ላይ ደርሷል። ህንፃም ተሰርቷል። መነሻው ላይ እንደነገሩት ሰዎች ማለት ነው። እና እስኪ አሁን ያለበትን ደረጃ ይንገሩን። ስንት ሰውስ አለ በውስጡ? እሱን እስቲ ያጫውቱን።
እንግዲህ የእኛ ሰዎች ይህን ያህል የሚባል አይደለም። ከሰው ይልቅ ራዕይ ነው ያለን። ብዙ ሰዎች አርአያ መሆን ነው። ምክንያቱም ተረጆች የምናስቀምጠው በአንደኛ ደረጃ በሁለተኛ ደረጃ ብለን፣ አንደኛ ደረጃ የምንላቸው paralyze የሆኑ መንቀሳቀስ የማይችሉ ሰዎች ናቸው። እነሱ ቅድም እንዳልኩት ወደ 200 በቤት አሉ። 50 ደግሞ ምሳቸውን እየመጡ ከዚያች የሚበሉ አሉ። 250 ተባሉ በቤታችን ውስጥ እዛ እንትን ያሉ ኪዳነ ምሕረትም እንደዚሁ 50 አሉ። በሁለተኛ ደረጃ የምንረዳቸው በአካባቢው የሚኖሩ ዝቅተኛ እንትኖች አሉ፣ ነዋሪዎች። ለነሱ ከኛ የሚተርፈውን በየጊዜው እንሰጣቸዋል። ምግብም ከሆነ ጠርተን ወስደን በመኪናም ኪዳነ ምሕረት አካባቢ በየጊዜው ስጡ ይሰጣችኋል ማለት ይሄ ነው። እየሰፈራችሁ ስትሰጡ እየነቀነቀ የሚሰጥ አምላክ አለ። በቅንነት 100 ብር ከሰጠህ እግዚአብሔር 500 ብር የሚሰጥ ሰው ይሰጥሃል። እኔም የማውቀው እንደዚህ ነው።
በጣም ደስ የሚል ነገር ነው ያጫወቱን። እንደው እንትኑ የማህበራችሁን ዓላማ ምናምን ብቻ ሳይሆን እኔና ጸጊ እዚህ ቁጭ ብለን ተመልካቾች ደግሞ ቤታቸው ሆነው የህይወት ትምህርት ነው የሰጡን። በእውነት አባታችን የህይወት ትምህርት። ምክንያቱም ትልቁ ነገር በዚህ ምድር ላይ ሲኖር ሰብአዊነት ነው አይደለም? የእርሶ የልብ ዝግጁነቱ ሞልቶሎት ሀሳቡ ሞልቶ እዚህ ደርሰዋል። ለብዙዎች ምሳሌ ሆነዋል፣ ለብዙዎች እረፍት ሆነዋል እና በጣም በጣም ልናመሰግኖት እንወዳለን። የበለጠ እንድትሰሩ ደግሞ እንናፍቃለን። ምንድን ነው በመጨረሻ ማለት የምትፈልጉት? ምናልባት እናንተንም መርዳት የሚፈልጉ ካሉ
ማመስገንም የሚፈልጉት ሰው ካለ
በዛ እናጠቃለን።
እንግዲህ ምስጋና የማቀርበው ለኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግ ነው። ያው የኔን መነሻ ያውቃል። አሁን የምናገረው በኢትዮጵያ ገንዘብ ላይ ነው። የወደቁት ሀብቶችም የኢትዮጵያ ናቸው። እናት አባቶቻችን የኛ ሀብቶች መነሻችን ናቸው። ስለዚህ ለኢትዮጵያ ሕዝብ ያለውን ተካፍሎ መብላት የሚችል ሰው ስለሆነ ህብረተሰብ ስለሆነ ምስጋናዬን አቀርባለሁ። ከዛ በተረፈ በአሁኑ ሰዓት እኛ ትንሽ ከበድ ብሎናል። አንደኛ ነገር ቀደም ሲል የምንሰራው እንጦጦ ኪዳነ ምሕረት ነበረ። እዛ ቤተክርስቲያን ተሳልመው የሚመለሱ ሰዎች ብዙ ሳንቲሞችን ይረዱናል። በአሁኑ ሰዓት ደግሞ በኮሮናው ምክንያት ወደዚያ ቦታውም የተጣበበ ስለሆነ ብዙ ሰዎች እንዳይሄዱ እየተከለከሉ ነው ያሉት። አባሎቻችን ወደኛ ደግሞ ወደ ገነተ ኢየሱስ ለመምጣት ደግሞ ግራ ቦታ ነው። ስለዚህ ወደ እኛ ወዳለንበት ቦታ ብዙ ሰዎች አይመጡም። አሁን የኛ ሰዎች ደግሞ አብዛኞቹ ዳይፐር ተጠቃሚ ናቸው። ዳይፐር አለ፣ ምግብ አለ፣ አልባሳት አለ፣ ወዘተ የመሳሰሉ ሕክምናዎች አሉና እነዚህን አድርጎ እነዚህን አባቶች ለመርዳትና ራዕያችን ለማስቀጠል አሁን ትንሽ የተጨናነቅንበት ሰዓት ነውና ህብረተሰቡ ብዙ ጊዜ ቅድም ብያለሁ፣ 40ም 80ም ጸበጸበ ጸዲቅም እንደዚሁ የተለያዩ ሃይማኖቶች ዘካቸውን በሃይማኖታቸው ዘንድ የሚያከብሩትን ክብረ በዓል ይዘው መጥተው ለእነዚህ ሰዎች ይብሉልኝ፣ ዳይፐር ልግዛላቸው፣ ምግብ ሰርታችሁ አብሉልን ቢሉ እኛ ዝግጁዎች ነን። አሁን በተጨናነቅንበት ሰዓት ሁሉም ሰው ወደ እኛ በመምጣት የበኩሉን እርዳታ እንዲያደርግልን በተረጁ በአባት በእናቶቻችን ስም መልእክቴን አስተላልፋለሁ።
በጣም
አመሰግናቸዋለሁ። የሁልጊዜም ተባባሪዎቻችን ናችሁ። ኢቢኤስ ለመጀመሪያ ጊዜ ኢቢኤስ ባስተዋወቀልን ማህበራችን ቤታችን መሰረቱ ድንጋዩ እንዲ ሲጣል አስተላልፈልን ብዙ እርዳታ ያገኘ ነው። በዚህ ምክንያት ሰዎች እየመጡ እና ባለውለታቻችን ናችሁ።
መልካም።
እግዚአብሔር ይስጥልን።
እኛም እናመሰግናለን እዚህ ስቱዲዮ ድረስ መጥተው ይሄንን የመሰለ የህይወት ልምድ ስላካፈሉን ጋሽ ስንታየው በጣም ነው የምናመሰግነው። የወደቁትን አንሱ የነዳያን መርጃ ማዕከልን እንግዲህ ብዙዎቻችን እናውቀዋለን። ከመነሻው እስከ መድረሻው ድረስ እዚህ ለመድረሱ ምክንያቱ ኢትዮጵያውያን እኛ ኢትዮጵያውያን ነን እና አሁን ደግሞ በዚህ በክረምት በኮቪድ ወቅት የበለጠ እርዳታ ያሻቸዋልና ጋሼ ስንታየውም እሳቸውም ከነሱ ጋር ነው አንድ ላይ የሚኖሩት። እባካችሁ በአካል መሄድ የምትችሉ በአካል እየሄዳችሁ በስልክም በምትችሉት ነገር አሁን እርዳታ ያሻቸዋልና ጎብኙት ለማለት ነው። ቅዳሜ ከሰዓታችንም እንግዲህ ከጋሽ ስንታየው ጋር ያለን ቆይታ በዚህ አብቅቷል። ሌሎች ዝግጅቶቻችን ግን ይቀጥላሉ። አብራችሁን ሁኑ።